ሀገሬ እንዴት እንደቆምኩኝ።
የአድዋ ድል በጥቁር ሕዝቦች ስነ ልቦና ውስጥ ትልቅ ለውጥ አምጥቷል። ሁሉም ጥቁር ሕዝብ በቅኝ ግዛት እና በባርነት ውስጥ በነበረበት ወቅት እነ አጤ ምኒልክ የሰለጠነ ነው የተባለውን ጦር በአንድ ቀን ጦርነት ድባቅ መተውት ፍርስርሱን ሲያወጡት በምድሪቱ ላይ የነጻነት ደወል አቃጨለ። ከመከራ ከባርነት እግረ ሙቅ ውስጥ እንደሚወጣ አድዋ ምሳሌ ሆነ። በተለይ እጅግ በከፋ ባርነት ውስጥ የነበሩት ደቡብ አፍሪካውያን አድዋን ዋና መነቃቂያቸው አድርገው ተጠቅመውበታል። በአድዋ ድል ወቅት ደቡብ አፍሪካውያን ወደ 200 ዓመታት በነጮች የዘር መድሎ ወይም አፓርታይድ ስር ይማቅቁ ነበር። ከዚያ ባርነት ውስጥ የሚገላግላቸውን ምድሪቱንም ሆነ ሰማያዊ ኃይል እየናፈቁ እያሰቡ የሚጠባበቁበት ጊዜ ነበር። አጤ ምኒልክና ሰራዊታቸው አንድ ቀን ባልሞላ ጊዜ ውስጥ የአውሮፓን ኃይል ጦር ድምጥምጡን ያጠፉት። እናም ለደቡብ አፍሪካውያን ኢትዮጵያ በምድራዊም ሆነ በሰማያዊው ኃይል ዋነኛዋ ምሳሌ ሆነች። ነፍሳቸውን በገነት ውስጥ ያኑርልንና በቅርቡ በሞት የተለዩን የኢትዮጵያ ፍጹም ወዳጅና ታሪክ ጸሐፊው ፕሮፌሰር ሪቻርድ ፓንክረስት በ2005 ዓ.ም የአፍሪካ ህብረት 50ኛ ዓመት ክብረ በዓል ሲከበር ለመሪዎቹ በተዘጋጀው መጽሔት ላይ አንድ ውብ የጥናት ጽሑፍ አቅርበው ነበር። ጽሑፉም Ethiopia: Echoes in Early Pan African Writings። በዚህ ጽሑፍ ውስጥ ፕሮፌሰር ሪቻርድ እንደሚገልጹት ወደ አድዋ ጦርነት ጉዞ ሲደረግ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ታቦታት፣ ጳጳሳትና ቀሳውስትም አብረው ተጉዘው ነበር። ከጦርነቱ በፊትም ሆነ በጦርነቱ ወቅት ጸሎት ይደረግ ነበር። ታዲያ ይህ ነገር በደቡብ አፍሪካውያን ዘንድ ሁለት ነገሮችን እንዲቀበሉ አስገደደ። አንደኛው የኢትዮጵያውያን አርበኞች ብርቱ ጥንካሬ፣ አልገዛም ባይነት፣ ጀግንነት ሲሆን ሁለተኛው ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ነው። ሃይማኖቱም ለዚያ ታላቅ ድል ምክንያት ሆኗል፣ አስተዋጽኦ አድርጓል ብለው ደቡብ አፍሪካውያን አመኑ። ከዚያም ቁጥራቸው ቀላል ያልሆነ እነዚሁ ደቡብ አፍሪካውያን በ1888 ዓመተ ምህረት በኋላ ሃይማኖታቸውን ወደ ኢትዮጵያ ኦርቶዶክስ እንደቀየሩ ሪቻርድ ፓንክረስት ጽፈዋል። ከዚሁ ጋር ተያይዞም በደቡብ አፍሪካ ውስጥ በኢትዮጵያ ስም አያሌ አብያተ ክርስቲያናት መታነጽና መሰየም መጀመራቸውንም ፕሮፌሰር ሪቻርድ ለአፍሪካ መሪዎች ጽፈዋል። እነዚህም አንደኛ African United Ethiopian Church፣ ሁለተኛ The Ethiopian Mission in South Africa፣ ሶስተኛ The National Church of Ethiopia in South Africa፣ አራተኛ Saint Philip's Ethiopian Church of South Africa፣ አምስተኛ Ethiopian Church Lamentation in South Africa፣ ስድስተኛ The Ethiopian Church of God, the Society of Paradise። ከዚህ በተጨማሪም በሰሜን አሜሪካና በካሪቢያን ውስጥ ያሉ ጥቁሮችም የነጻነት ደወል የሰሙበት የአድዋ ድል መሆኑን አያሌ ጸሐፍት ገልጸዋል። እጅግ በከፋ ባርነት ውስጥ ሲማቀቁ የነበሩት እነዚህ ሕዝቦች ከአድዋ ድል በኋላ በከፍተኛ ሁኔታ ተነቃንቀው ትግላቸውን አፋፋሙት። የፓን አፍሪካን አስተሳሰብና ስሜትም የተጠነሰሰው ከዚሁ ከአድዋ ጦርነት ድል ማግስት ነው። እስከ አፍሪካ ህብረት ምስረታ ድረስ የደረሰው የጥቁር ሕዝቦች የአንድነት የመነሻው ደወል እነ አጤ ምኒልክ አድዋ ላይ የተቀናጁት የነጻነት ድል እንደሆነ ፕሮፌሰር ሪቻርድ ፓንክረስትን ጨምሮ አያሌ ጸሐፍት ገልጸውታል። የአድዋ ተራሮች ገለጥ ሲደረጉ የሚወጣው አጽም ነው። እነዚያ የአድዋ ጀግኖች ኢትዮጵያ ዛሬ በነጻነት እንድትቆም ያደረጉ የቁርጥ ቀን ልጆች ለኢትዮጵያ ሲሉ ሕይወታቸውን የሰጡ ሰማዕታት አጽም በአድዋ ተራሮች ውስጥ ሞልተዋል። እኛ ቋሚዎቹ፣ እኛ ነጻነታችንን በእነዚህ ሰማዕታት ያገኘን ሕዝቦች አደራ አለብን። እነሱ ለዚህች አገርና ሕዝብ የከፈሉትን የሕይወት መስዋዕትነት በአግባቡ መጠበቅ ይኖርብናል። ከፖለቲካ ውዥንብርና ከሐሰተኛ የታሪክ ፍልፈላ ራሳችንን ነጻ አድርገን በንባብና በእውቀት በሚዛናዊነትና በአስተሳሰብ ግንዛቤ ውስጥ ራሳችንን አደራጅተን እንደ ሰው አስበን እንደ ሰው መግባባት መቻል አለብን።
በማህበራዊ ሚዲያ ውስጥና በእውናዊው ዓለምም የሚታዩ በጎ ያልሆኑ ዝንባሌዎቻችንን አጥፍተን እንደ ትልቅ ሕዝቦች፣ ነጻነታቸውን እንዳስከበሩ ሕዝቦች ተረጋግተን መነጋገሪያችን ወቅት ነው። ድሎቻችንን እያኮሰስን በመጣን ቁጥር ራሳችንንም እያኮሰስን እያዋረድን እየመጣን መሆናችንን መገንዘብ አለብን። የምንኮራበት ነገር ከሌለን ባዶ ነን። ማንም እንደ ልቡ ሊያጣጥፈንና ሊዘረጋጋን የሚችል ፍጥሮች እንሆናለን። እንዲያ ከምንሆን ይልቅ ያሉንን ታላላቅ መገለጫዎችን እንደ ስንቅ ይዘን የጎደሉንን ደግሞ ለመሙላት ብርቱ ትግል ማድረግ ይጠበቅብናል። መልካም የአድዋ በዓል